አርእስተ ዜና። ኢትዮጵያና አሜሪካ ያላቸውን የረዥም ዘመናት ትብብር ማጠናከር ይገባል ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። በትናንትናው ዕለት በደማቅ የመክፈቻ ስነ ስርዓት የተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በዛሬው የሁለተኛ ቀን ውሎው በልዩ ልዩ አጀንዳዎች ላይ ተወያይቷል። ከብልጽግና ሁለተኛ መደበኛ ጉባኤ ኢትዮጵያዊ አንድነትን የሚያጠናክሩና የሕዝቦችን ኢኮኖሚያዊ ልዕልና የሚያረጋግጡ ውሳኔዎችን እንደሚጠብቁ የተለያዩ ከተሞች ነዋሪዎች ተናገሩ። ከውጭ የዜና ምንጭ በሐማስ የተለቀቁ ሶስት ታጋቾች እስራኤል ሲደርሱ በእስራኤል በኩል ደግሞ 200 ፍልስጤማውያን ከእስር ተፈቷል። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ፕሬዚዳንት ታዬ አጽቀሥላሴ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ለተሾሙት አምባሳደር ብናልፍ አንዱዓለም የስራ መመሪያ ሰጡ። ፕሬዚዳንት ታዬ በሰጡት መመሪያ ሁለቱ ሀገራት ካላቸው የረዥም ዓመታት የዲፕሎማሲ ግንኙነት አንጻር በኢትዮጵያና በአሜሪካ መካከል ያለውን የንግድና የኢኮኖሚ ትብብርን ማጠናከር አንዱ የትኩረት አቅጣጫ ሊሆን እንደሚገባ ገልጸውላቸዋል። አምባሳደር ብናልፍ አንዱዓለምም በሁለቱ ሀገራት የጋራ ጥቅም ላይ በትኩረት መስራት ሌላው የትኩረት አቅጣጫ መሆኑን ገልጸዋል። ሳምሶን በላይ ተከታትሎታል።
የተጣለብኝን ከፍተኛ ኃላፊነት በታማኝነት፣ በቅንነት፣
በታማኝነት፣ በቅንነት፣ በከፍተኛ ትጋት ለመፈጸም
በከፍተኛ ትጋት ለመፈጸም ቃል እገባለሁ።
ቃል እገባለሁ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በብሔራዊ ቤተ መንግስት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ለተሾሙት ለአምባሳደር ብናልፍ አንዱዓለም የስራ መመሪያ ሰጥቷል። አምባሳደር ብናልፍ አንዱዓለም ቃለ መሐላ የፈጸሙ ሲሆን በአሜሪካን በሚኖራቸው ቆይታ በኢኮኖሚ ዘርፍ በተጠናከረ ሁኔታ ሁለቱን ሀገር በማስተሳሰር ረገድ ከፍተኛ ሚናቸውን ሊወጡ እንደሚገባ ነው ፕሬዝዳንት ታዬ አጽቀሥላሴ መመሪያ ያስተላለፉት።
ከዩናይትድ ስቴትስ ጋር ያለን ግንኙነት በተቻለ መጠን ማሳለጥ፣ ማትጋት፣ የተቋጠረ አስቸጋሪ ሁኔታ ካለ ደግሞ አለስልሶ መፍታት ትልቅ ቁም ነገር ይመስለኛል። ዋነኛው በሁለቱ ሀገሮች መካከል የንግድ የኢኮኖሚ ትብብርን ማስፋፋት ነው። በሀገራት መካከል ያለ ጠንካራ ግንኙነት ዋልታው የኢኮኖሚ ትብብር ነው። ከዩናይትድ ስቴትስ ጋር ትልቅ ገበያ፣ ትልቅ market ስለሆነ በተቻለ መጠን ምርቶቻችንን ወደዛ ለመላክ፣ አገልግሎታችንን ወደዛ ለመላክ በሰመረ ኢኮኖሚ ግንኙነት እንዲኖር መጣር ነው።
ሹመቱን የተቀበሉት አምባሳደር ብናልፍ አንዱዓለም በበኩላቸው በአሜሪካ በሚኖራቸው ቆይታ የሁለቱን ሀገራት ጥቅም ባስጠበቀ ሁኔታ በትኩረት እንደሚሰሩ ገልጸዋል።
የኢትዮጵያ ብሔራዊ ጥቅም በተጠበቀ አኳኋን የሁለትዮሽ እና የጋራ መከባበር በተሞላበት እና የጋራ ጥቅምን ማዕከል ባደረገ መንገድ በሁለቱ ሀገራት መካከል የሚኖረውን የዲፕሎማሲ እና የፖለቲካ ግንኙነት የተሻለና ወደ ላቀ ደረጃ እንዲሸጋገር ለማድረግ የሚቻለውን ሁሉ ጥረት ይደረጋል። የሀገሪቱን መልካም ገጽታ ሊገነባ በሚችልበት ሁኔታ ላይ አብረን በትብብር ከዲያስፖራዎቹ ጋር የምንሰራበት ሁኔታ እንፈጥራለን። በአሜሪካ መንግስት እና በኢትዮጵያ መንግስት መካከል ያለውን የንግድ፣ የኢንቨስትመንትና በአጠቃላይ የኢኮኖሚ ትብብር ከፍ ወዳለ ደረጃ ላይ እንዲደርስ የምችለውን ያህል ጥረት ለማድረግ በእኔ በኩል በጣም ዝግጁ መሆኔን በዚሁ አጋጣሚ ለማረጋገጥ እወዳለሁኝ።
በዚሁ በቃለ መሐላ መድረክ ላይ እንደተገለጸው ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ የዲፕሎማሲያዊ ግንኙነት እንዳላቸውም ተጠቅሷል።
በትናንትናው ዕለት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተጀምሯል። ከዚህ በኋላ የሚኖሩን ሰዓቶች በዚሁ የጉባኤው ጉዳይ ላይ እና ተያያዥ ርዕሰ ጉዳዮች ላይ የሚያተኩር ይሆናል። በትናንትናው ዕለት የተጀመረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በዛሬው ሁለተኛ ቀን ውሎው በልዩ ልዩ አጀንዳዎች ላይ ተወያይቷል።
በደማቅ የመክፈቻ ስነ ስርዓት የተጀመረው ይኸው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የዛሬው ጠዋቱ ክፍለ ጊዜ በጉባኤው አዘጋጅ አብይ ኮሚቴ ሪፖርትና በሁለተኛው ጉባኤ የስብሰባ ስነ ስርዓት ደንብ ላይ ተወያይቶ አጽድቋል። ጉባኤው በማዕከላዊ ኮሚቴው በቀረበ ሪፖርት ላይ ጥልቅ ውይይት ያደረገ ሲሆን ሪፖርቱን በውይይት አዳብሮ እንደሚያጸድቅም ነው የሚጠበቀው። በቀጣይ መርሃ ግብሩም በቀሪ አጀንዳዎች ላይ ተወያይቶ ውሳኔዎች ያሳልፋል። ቀጣይ አቅጣጫዎችንም ያስቀምጣል ተብሎ ይጠበቃል። የዛሬ ውሎውን ከጠዋቱ ክፍለ ጊዜ ባሻገር ያለውን ዝርዝር እንደደረሰን የምናቀርብ ይሆናል። ጠቅላይ ሚኒስትር አብይ አህመድ በትላንትና የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ በመክፈቻው ስነ ስርዓት ባስተላለፉት መልእክት የብልጽግና ባህል መሆን አለባቸው ያሏቸውን አምስት አንኳር ነጥቦች አንስተዋል። ምን ምንድን ናቸው? እንከታተላቸው።
ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ፣ ሕዝቡን፣ ባህሉን፣ ቋንቋውን፣ ስነ ምግባሩን በወግ በትክክል ማወቅ፣ የኢትዮጵያን ጸጋ ማወቅ፣ የኢትዮጵያን ተፈጥሮ ማወቅ። ብዙዎቻችን ከተወለድንበት መንደር ያለፈ እውቀት ሳንይዝ ነው ኢትዮጵያ የምንለው። ኢትዮጵያን በቅጡ ስናቅ ተዝቆ የማያልቅ ሀብት ያላት፣ የምታጓጓ፣ እንኳን ልንጋደልባት ሰርተን የማንጠግባት አገር መሆኗን መገንዘብ እንድንችል ሀገራችንን፣ ሕዝባችንን ማወቅ አስፈላጊ ነው። ብዙዎች የኢትዮጵያን የተለያዩ ክፍሎች ካለመገንዘብ፣ ካለማወቅ በቀላሉ ኢትዮጵያን እንዳሻቸው ማድረግ የሚችሉ ይመስላቸዋል። ያ ኢትዮጵያ ዛሬ የለም። ዛሬ ያለው ኢትዮጵያ በእኩልነት፣ በዲሞክራሲ፣ በመከባበር፣ በወንድማማችነት ስሜት ብቻ ለጋራ ህልምና ራዕይ የምንሰራበት እንጂ አንዱ ሌላውን ተጭኖ አንዱ ከሌላው ዘርፎ የሚሄድበት ሁኔታ ኢትዮጵያ ውስጥ ከእንግዲህ መከወን የሚቻል ተግባር ስላልሆነ ኢትዮጵያን በቅጡ ማወቅ የመጀመሪያው ተግባር ይሆናል። ሁለተኛው ማላቅ ነው፣ ማሻሻል ነው። ያለንን የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር። ፋሲል ነበረ፣ አሸብርቆ አምሮ እንዲታይ ማድረግ። አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሀላላ ኬላ ነበረ፣ ኢትዮጵያውያን እንደዚህ የሚባል ስፍራ አለ ወይ ብለው ለማየት ለማወቅ እንዲጓጉ አልቆ መስራት ያስፈልጋል። ማላቅ ካልቻል ያለንን ማወቅ ብቻውን አያሻግረንም። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። በተለምዶ ከምናየው መንገድ ባሻገር በአዲስ መልክ በአዲስ መነጽር መመልከት መቻል ነው። ማየት ብቻ ሳይሆን በጭንቅላት ጨርሶ መጀመር ነው። በጭንቅላት ያልጨረስነውን ጉዳይ ብንጀምር እንደተለመደው የሚጓተት የማያልቅ ስራ ስለሚሆን ጨርሰን መጀመር የመፍጠር አካል ነው። በመፍጠር ውስጥ ሊሰመርበት የሚገባው ሌላው አንኳር ጉዳይ ለወል ጥቅም፣ ለጋራ ራዕይ፣ ለብሔራዊ ጥቅም መጀገን ነው። ለግል ጥቅም አይደለም፣ ለሌብነት አይደለም። ለኢትዮጵያ ጥቅም risk መውሰድ ያስፈልጋል፣ መጀገን ያስፈልጋል። በተለመደው መንገድ ከሄድን መፍጠር የሚለው ሀሳብ ሙሉ በሙሉ ሊከወን ስለማይችል ለጋራ ጥቅም መጀገን የመፍጠር አካል ሆኖ መወሰድ ይኖርበታል። አራተኛው መፍጠን ነው። ጊዜ የለንም። ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን። ሌላ 5 ዓመት ለማግኘት ግን ዛሬ ጊዜ የለንም ብለን የምንሮጥ፣ ቀን ከሌት የምንሰራ፣ በውጤት የምናምን፣ ጀምረን የምንጨርስ፣ ተናግረን የምንፈጽም መሆን አለብን። ጊዜ የለኝም በሚል ስሜት ፈጥነን የማንከውን ከሆነ ኢትዮጵያ በተለመደው መንገድ ትጓዝ ይሆናል። በልጽጋ ለዓለም ለአፍሪካ አርአያ መሆን ግን አትችልም። አምስተኛው ማስተሳሰር ነው።
ህዝብን፣ ሀሳብን፣ ውጤትን የተለያየ dot ማስተሳሰር ያስፈልጋል። ክቡራትና ክቡራን፣ አዲስ አበባ ላይ የጀመርናቸውን ለውጦች ከዚህ ቀደም ለበርካታ ወንድምና እህቶቻችን ገለጻ ማድረግ ማስረዳት ይኖርብናል። ምክንያቱም dot ብቻ ነበር። አሁን ንግግር አያስፈልግም። ከአንድ ጫፍ ሌላ ጫፍ የሚሄድ ሰው ለውጡን ያየዋል፣ ይዳስሰዋል።
ከአዲስ አበባ ከተማ የተለያዩ ትምህርት ቤቶች የተውጣጡ ታዳጊ ህጻናት ያለፉትን ዓመታት የብልጽግና ጉዞን ይገልጽልናል ባሉት መንገድ የሳሏቸውን ስዕሎች ለብልጽግና ፓርቲ ፕሬዝዳንት አብይ አህመድ አስጎብኝተዋል። ሳምሶን ገድሉ ተከታትሎታል።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ የጸና በቃሉ።
ስሜ ምኞት ሻፈራው ይባላል። የመጣሁት ላፍቶ ተሃድሶ ትምህርት ቤት ነው የመጣሁት። ይህ አምፖል የሚያመለክተው ብልጽግናን፣ አምፖሎቹ ደግሞ ሲበዙ ብልጽግናዎች እየበዙ ስለሚስፋፉ ነው እና ይሄ አንድ ወታደር ነው። በቀይ የቀባንበት ምክንያት ደግሞ ስለ መሰዋቱ ነገር ለማሳየት ነው። ግን እሱ ተሰውቶ ግን ባንዲራን ከፍ ሊያደርጋት ችሏል።
ቃል ኪዳን ቆሞ
ስሜ አርሴማ ጥላሁን ይባላል። የመጣሁት ከለሚ ኩራ ክፍለ ከተማ ነው። በመሀል ላይ ያሳየነው ቴክኖሎጂና ወይም ደግሞ urban area እና rural area integrate ሲያደርጉ ወይም conversation ሲያደርጉ ነው። እዚህ ጋር የምናሳየው የመጀመሪያው አንደኛው ለመግለጽ የተጠቀምንበት green power ነው። Green power በሀገራችን ላይ የመጣ ያለ የ EV ወይም ደግሞ electrical vehicle ላይ ያለ ምልክት ሲሆን ያኛው electrical vehicle ያለ ነዳጅ የሚሰራ ስለሆነ ምንም አይነት pollution አያስከትልም ወይም ደግሞ ጭስ አያወጣም ማለት ነው። እንዲሁም ደግሞ እዚህ ጋር በምናይበት ጊዜ ባቡሩን የተጠቀምንበት ባቡር ከመጓጓዣ ስርዓቶች አንዱ ባቡሩን የተጠቀምንበት ምክንያት በሁለቱም በኩል ፊት አለው። በሁለቱም በኩል ፊት ሲኖረው ወደ rural area ም ወደ urban area ም ቴክኖሎጂ እየገባ እንዳለ ያሳያል ማለት ነው።
እልፎች ያለፉበት።
እኔ የመጣሁትኝ ከ Joint Vision Success Academy ሲሆን ስሜ ያፌት ቴዎድሮስ ይባላል። እኛ የሳልነው ስዕል ያለፈውንና የአሁኑን ነው። ኮሪደር ልማት የሳልነው። ያለፈው ኮሪደር ልማት ለአደጋም ቢሆን አመቺ ሲሆን ቤቶቹም ቢሆን ከአስፓልት ዳር ነው፣ አይመችም፣ በጣም ጉዳት አለው። ለመንገደኛም ቢሆን ለትልቅ ሰውም ለሳይክል የሚሄድም ሰው ቢሆን ቦታ አልተሰጠም ማለት ነው። እዚህ ጋር ግን ሲሆን ለሳይክልም የሚሄድ አለው፣ walk ማድረግም የሚፈልግ walk ያደርጋል። በየቦታውም ቢሆን እንደዛ ቆሻሻ አንጥልም። እዚህ ጋር በስነ ስርዓት ነው ቆሻሻ መጣያም ያለው ሁሉም ነገር ያለው እና በአረንጓዴ area ና በማታም ቢሆን አሸብርቃ እንድትታይ አድርጎልናል ይሄኛው መብራቱ። ወደዚህኛው ግን ስንሄድ ያለፈ ነበረ፣ ማለትም በጣም በቃ ይሄ ተበላሽቶ ነበረ። ደካማዎችም ቢሆኑ ማረፍም ቢፈልጉ ማረፍ አይችሉም። ቢደክማቸው ማንበብ ቢፈልጉ ማንበብ አይችሉም። እዚህ ጋር ግን ሲሆን ያነባሉም በስነ ስርዓትም ይሆናሉ። ከፈለጉም ጥንድም ሆነው እያወሩ መሆን ይችላሉ ማለት ነው። አመሰግናለሁ።
ጎጆውን ቀልሶ ዛሬ ብልጽግና የኑሮ ምንዱባን ፍቅር የቆያቸው ሲኖሩ በሐዘን ረሃብ ተጣብቷቸው የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እንባ። የጸና በቃሉ የጸና በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
The transformation is absolutely amazing, absolutely incredible. It's a country-wide development of infrastructure, of facilities, and you can visibly and tangibly see achievements which have been made. It is therefore most appropriate and not an accident that this is the capital of the African continent. It's a capital that we can all be proud of. To say, this is our headquarters.
ይኸው ተበሰረ አምስት ክረምት ጠባ።
Today, for just 30 minutes, the Minister of Agri take me and go round and see the town, the development that you brought. Wonderful. Nobody can do it that way. I will assure you, keep up and continue to do it.
ሲፈተን የኖረ በቀንና በሌት።
Within these 4 years, your progress is visible and outstanding. That's true. You are on the right way. Let's go ahead. And good luck to the Prosperity Party. Long live Ethiopia, long live Africa. Good luck.
የጸና በቃሉ የጸና በቃሉ።
ቀደም ሲል የተከታተላችሁት በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የተሳተፉ የተለያዩ የአፍሪካ ሀገራትና የብሪክስ አባል ሀገራት የመጡ የፓርቲዎች ተወካዮች ስለ ሀገሪቱ ባለፉት 5ና 6 ዓመታት ያለውን ለውጥ በተመለከተና ብልጽግና ፓርቲን የተመለከተ ምስክርነታቸውን ነው። በብልጽግና ፓርቲ ሁለተኛ መደበኛ ድርጅታዊ ጉባኤ ለመሳተፍ የመጡ የወዳጅ ሀገራት እነዚሁ ፓርቲዎች ልዑካን እንጦጦ ፓርክን ጎብኝተዋል። ከተለያዩ የአፍሪካ ሀገራትና ከብሪክስ አባል ሀገራት የመጡት እነዚሁ ፓርቲዎች ከፍተኛ አመራሮቹ በጉባኤ መክፈቻ ቀደም ሲል የተከታተላችሁን መልእክት ጭምር አስተላልፈውም ነበር። ከፍተኛ አመራሮቹ በዛሬው ዕለት የእንጦጦ ፓርክን የጎበኙ ሲሆን በፓርኩ አስጎብኚዎች ገለጻም ተደርጎላቸዋል። ዘገባው የሪፖርተራችን ወንዶሰን አፈወርቅ ነው።
2800 ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የፖስ ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል።
መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ ፋውንዴሽን የጣለ ፓርቲ መሆን ይኖርብናል።
የጸና በቃሉ
በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና።
የብልጽግና ሁለተኛ መደበኛ ጉባኤ በትላንትናው ዕለት ተጀምሯል። ዛሬም ቀጥሏል። ነገ ይጠናቀቃል ተብሎም ይጠበቃል። ከብልጽግና ሁለተኛ መደበኛ ጉባኤ ኢትዮጵያዊ አንድነትን የሚያጠናክርና የሕዝቦችን ኢኮኖሚያዊ ልዕልና የሚያረጋግጥ ውሳኔዎችን እንደሚጠብቁ የእንጅባራ ከተማ ነዋሪዎች ለኢቲቪ ተናግረዋል። የብልጽግና ፓርቲ ወቅታዊ የሀገሪቱ ችግር የሆነው የሰላም እጦት በውይይት እንዲፈታ እየተከተለ ያለውን የሰላም ድርድር አማራጭ ይበልጥ አጠናክሮ እንዲቀጥል የሚያስችል አቅጣጫዎች እንዲመላከቱበትም ነው የጠየቁት። ራሄል ፍሬው አነጋግራቸዋለች። እነሆ አስተያየታቸው።
በጉባኤው የምጠብቀው በጣም በርካታ የሆኑ ውሳኔዎች፣ በርካታ የሆኑ ያደጉ ችግሮችን፣ በተለይ ከአሁን በፊት የነበሩ ችግሮችን ሊፈታ የሚችል ውሳኔዎች ይወሰናሉ ብዬ አስባለሁ። በፖለቲካው ዘርፍ፣ በኢኮኖሚው፣ በማህበራዊ ዘርፍም የተለያዩ ውይይቶች ይደረጋሉ ብዬ አስባለሁ። አጠቃላይ አሁን ከገባንበት ችግር የምንወጣበት መንገድም ጭምር ይኖራል ብዬ አስባለሁ።
ከብልጽግና ፓርቲ የሚጠበቀው የህዝቦችን ጥያቄ መመለስ ነው። ያው የሰላም እጦት አለ። የሰላም እጦት በጠረጴዛ ዙሪያ ተወያይቶ ወደ ሰላሙ እንዲመለስ ሁሉንም ነገር የበላይነቱን በመውሰድ የህብረተሰቡን ከዳር እስከ ዳር ድረስ ምን ጥያቄ አለው የሚለውን ነገር ተቀባይነቱን ወስዶ ምላሽ መስጠት ነው።
በአንድ በኩል ይህንን የኢኮኖሚ ስርዓት እንዴት አድርገን በተረጋጋ መንገድ እንምራው የሚለው ጎልቶ ይወጣል ብዬ አስባለሁ። በሌላ በኩል ደግሞ በኢትዮጵያ ደረጃ አሁን ላይ እየተነሱ ያሉ ጥያቄዎች አሉ። ከህገ መንግስቱ ጀምሮ ያንን በምክክር ኮሚሽን በጠረጴዛ ዙሪያ ውይይት የሚደረግበትን ስልት ጭምር አቅጣጫ ያስቀምጣል ብዬ አስባለሁ።
ከጉባኤው የንግዱ ማህበረሰብ ያው ሰላም ያለንበት ሁኔታ ትንሽ አስቸጋሪ ወቅት ስለሆነ ሰላም እንፈልጋለን። ሰርተን መብላት፣ ሀገራችን ሰላም እንዲሆንልን ወጠን መግባት እንፈልጋለን።
የአሶሳ ከተማ ነዋሪዎችም እንደዚሁ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤን ተንተርሶ አስተያየት ሰጥተዋል። የብልጽግና ፓርቲ የጀመራቸውን የሰላም፣ የልማትና የመልካም አስተዳደር ስራዎች አጠናክሮ በማስቀጠል ለዜጎች ተጠቃሚነት ሊሰራ ይገባል ነው ያሉት። ፓርቲው እያካሄደ ባለው ጉባኤ ሀገራዊ አንድነትን ለማስፈንና የኑሮ ውድነትን ለማረጋጋት የሚያስችሉ ውሳኔዎች እንደሚጠብቁ ነው የአሶሳ ከተማ ነዋሪዎች ለኢቲቪ የገለጹት። ያነጋገራቸው ጀማል አህመድ ነው። እነሆ አስተያየታቸው።
ትልቅ ራዕይ የያዘ፣ ትልቅ ተልዕኮ የያዘ ብልጽግና ፓርቲ በተግባሩ ሆኖ የሚገኝ ፓርቲ ነው። ተመክሮ በሚሆን መልኩ እንደ ዓለምም እንደ አፍሪካም ሆኖ የተገኘ ነው በአሁኑ ሰዓት።
ከዚህ ጉባኤ በርከት ያሉ ነገሮችን እጠብቃለሁ። የመጀመሪያው በመላ ሀገራችን ሰላም ሰፍኖ ዜጎች በሰላም ወጥተው በሰላም የሚገቡበትን ሁኔታ ይወሰናል ብዬ እጠብቃለሁ። በሁለተኛ ደረጃ በከተሞች አካባቢ የምናያቸው ይበል የሚያሰኙ ልማቶች ይቀጥላሉ።
የኑሮን ማረጋጋት፣ የኑሮን ውድነት ማረጋጋት በሚቻል አይነት መልኩ እንደው ቢወያዩ።
ስለዚህ ይሄ ትልቅ ኮንፈረንስ ትልቅ ውሳኔዎች ይዞ ይመጣሉ። ለእነኚህ ውሳኔዎች መፈጸም ደግሞ ኃላፊነት መውሰድ፣ መሸከም፣ ወደ ተግባር መቀየር፣ ወገቡን ታጥቆ የህዝብ ጥያቄን ምላሽ መስጠት ከአንድ አባልም ከአንድ መንግስት ኃላፊም ይጠየቃል ይጠበቃልም ጭምር ብዬ አስባለሁ።
የምጠብቀውም ደግሞ በእነዚህ ሶስትና ከዚህም በላይ በሚሆነው በራሱ በድርጅቱ መርህ ላይ የተመሰረቱ ውሳኔዎችን እንደሚያሳልፍ እጠብቃለሁ።
ሌሎች የልማት ስራዎች እየተካሄዱ ይገኛሉ። በተለይ እንደ ከተማው እንደ ሀገራችን የተጀመሩ የኮሪደር ልማቶች አሉ። እነሱ በተሻለ አይነት መልኩ እንዲሰሩና ህዝቡን ተጠቃሚ ሊያደርጉ በሚችሉ ጉዳዮች ላይ እንደው ውሳኔዎችን ቢያስተላልፉ እኔ እንደ ግል በጣም ደስተኛ ነኝ ብዬ አስባለሁ።
በዳውሮ ዞን የታርጫ ከተማ ነዋሪዎች ደግሞ የኢትዮጵያ ሕጋዊ የባህር በር ጥያቄ ለተጀመረው የጋራ መግባባትና ዲፕሎማሲያዊ ምላሽ እንዲያገኝ የሚያግዝ ውሳኔ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ ይወሰናል ብለው እንደሚጠብቁ ነው የገለጹት። ኢቲቪ ያነጋገራቸው አስተያየት ሰጪዎቹ በተለይም ሀገራዊ አንድነትን የማጽናትና የኑሮ ሁኔታዎችን ለማሻሻል የሚያግዙ ውሳኔዎች ከብልጽግና ፓርቲ ሁለተኛ መደበኛ ጉባኤ እንጠብቃለን ብለዋል። ሰለሞን ባረና ከተርጫ የነዋሪዎቹን አስተያየት አሰባስበዋል፣ እንደሚከተለው ይቀርባል።
ለዚህ ደግሞ ያጣችውን ባህር በር መልሳ በሰላማዊ መልክ በዲፕሎማሲ መልሳ ለማግኘት የምታደርገው ጥረት በዓለም አቀፍም ደረጃ ተቀባይነት እንደሚኖር ነው የምገነዘበው የማምነውም። ከዚህ አኳያ እንግዲህ ፓርቲው በብልጽግና ፓርቲ ጠንከር ያለ ውሳኔ እንደሚወስን አድርጌ ነው የማምነው።
እንደ መንግስት መንግስት ይመልሳል ብሎ ለመንግስት ጥያቄ አቅርቦ ጥያቄውንም መንግስት ደግሞ በጠረጴዛ ዙሪያ በሰላማዊ መልኩ መመለስ እንዲችል ወደ ጠረጴዛ ዙሪያ እንዲመጡና በውይይት ችግሮችን መፍታት እንዲችሉ ጠበቅ ያለ ውሳኔ እንደሚወስን ነው የሚታመነው።
የኑሮ ውድነት ስላለ ኑሮ ላይ ህዝቡ ከፍተኛ የሆነ መማረር ውስጥ እየገባ ስለሆነ ህዝቡን ከዚህ መማረር ለማውጣት ከፍተኛ የሆነ የኑሮ ማሻሻያ ይደረጋል የሚል ግምት አለኝ።
ወደብን ለማግኘት የተጀመሩ መልካም እንቅስቃሴዎችና ጅምሮች አሉ። እነዚህ ጅምሮች ተጠናክረው ቀጥለው አሁን ያለውንም ኑሮ ውድነትን ለማርገብ ትልቅ ዋጋ አለው ብለን አስባለሁ። ከዚህ ጉባኤ እነዚህንና ሌሎች የሀገርን አንድነት፣ የሀገርን ሉዓላዊነት፣ የሀገርን ልማት ሊያስቀጥሉ የሚችሉ ውሳኔዎችን የፓርቲው ጉባኤ እንደሚያካሂድ ተስፋ እናደርጋለን።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በዛሬ ውሎው በልዩ ልዩ አጀንዳዎች ላይ ሰፊ ውይይት በማድረግ ውሳኔዎችን አሳልፏል። የዜናው ዝርዝር ደርሶናል፣ እንደሚከተለው ይቀርባል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በዛሬ ውሎ በልዩ ልዩ አጀንዳዎች ላይ ሰፊ ውይይት በማድረግ ውሳኔዎችን ማሳለፉን የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሆሪሳ ገልጸዋል። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ጉባኤውን አስመልክቶ ለኢዜአ በሰጡት መግለጫ ጉባኤው ከሁሉም የህብረተሰብ ክፍል የተውጣጡ ተወካዮችን ባሳተፈና በዲሞክራሲያዊነት እየተካሄደ ስለመሆኑም ገልጸዋል። በዛሬው ዕለትም ጉባኤው መድረኩን የሚመሩ የፕሬዚዲየም አባላትን በመሰየም በልዩ ልዩ አጀንዳዎች ላይ በስፋት መወያየቱንና አጀንዳዎችን መርምሮ ማጽደቁንም ተናግረዋል። በዚህም የጉባኤው አዘጋጅ ኮሚቴ ባቀረበው ሪፖርትና የስብሰባ ስነ ስርዓት ደንብ ላይ በስፋት በመወያየት በሙሉ ድምፅ እንዳጸደቀውም ነው ያብራሩት። በተመሳሳይ ጉባኤው በፓርቲው የመተዳደሪያ ደንብ ማሻሻያ ረቂቅ ላይ ሰፊ ውይይት በማድረግ በሙሉ ድምፅ አጽድቋል ነው ያሉት የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሆሪሳ።
በመጀመሪያ አጀንዳነት ቀርቦ የነበረው በማዕከላዊ ኮሚቴ የቀረበው የጉባኤ ሪፖርት ነው። ስለዚህ የማዕከላዊ ኮሚቴ የጉባኤ ሪፖርት ቀርቦ ሰፋ ያለ ውይይት ተደርጎበታል። በዚህም ማምሻውን ቀኑን ሙሉ ውይይት ሲደረግ ከዋለ በኋላ በማዕከላዊ ኮሚቴ ተዘጋጅቶ የቀረበው የጉባኤ ሪፖርት ማምሻውን ጸድቋል ማለት ነው በሙሉ ድምፅ። በመቀጠል ጉባኤው የተወያየው በኢንስፔክሽንና ስነ ምግባር ኮሚሽን ሪፖርት ላይ ነው። የኢንስፔክሽንና ስነ ምግባር ኮሚሽን ሪፖርትም ለጉባኤተኛው ቀርቦ ሰፋ ያለ ውይይት ከተደረገበት በኋላ ይህም ማምሻውን በሙሉ ድምፅ ጸድቋል። በመቀጠል የጉባኤው የተወያየው የብልጽግና ፓርቲ መተዳደሪያ ደንብ ማሻሻያ ረቂቅ ላይ ነው። ስለዚህ የብልጽግና ፓርቲ መተዳደሪያ ደንብ ልዩ ልዩ ማሻሻያዎች ተደርገውበት በረቂቅ ደረጃ ከቀረበ በኋላ ይህም በጉባኤተኛው ሰፊ ውይይት ተደርጎበት ማምሻውን እሱም በሙሉ ድምፅ ጸድቋል ማለት ነው።
ዶክተር ቢቂላ ሁሪሳ ከአንደኛው የብልጽግና ፓርቲ ጉባኤ ማግስት በፓርቲው በተከናወኑ ተግባራት የተገኙ ውጤቶች፣ ያጋጠሙ ፈተናዎችና ፈተናዎቹን ደግሞ ለማለፍ የተሄደበትን ርቀት በስፋት መገምገሙንም አንስቷል። በዚህም የብልጽግና እሳቤ እስከ ታችኛው ህብረተሰብ ክፍል መድረሱና እሳቤው ባህል እየሆነ መምጣቱ የተረጋገጠበት ጉባኤ መሆኑንም ተናግረዋል። ጉባኤው በነገው ዕለትም ቀጥሎ የሚካሄድ ሲሆን የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንትን ጨምሮ የአመራር ምርጫ ይደረጋልን ብለዋል። ለዚህም በዛሬው ዕለት አስመራጭ ኮሚቴ በመሰየም የዕለቱ ስብሰባ አሳታፊና ዲሞክራሲያዊ በሆነ መንገድ መጠናቀቁን ዶክተር ቢቂላ ሁሪሳ ተናግረዋል።
በነገው ዕለት የፓርቲው የአመራር ምርጫ የሚካሄድ በመሆኑና የፓርቲው የአመራር ምርጫ ደግሞ በፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ የሚጀመር በመሆኑ በነገው ዕለት የፓርቲውን የፕሬዝዳንትና የምክትል ፕሬዝዳንቶች ምርጫ የሚያስፈጽም የአስመራጭ ኮሚቴ መሰየም ነበረ። ይህም ማምሻውን ተከናውኗል። ስለዚህ በነገው ዕለት የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ የሚያስፈጽሙ አምስት አባላት ያሉት የአስመራጭ ኮሚቴ ተሰይሞ ነው ማለት ነው የዛሬው የዕለቱ ስብሰባ የተጠናቀቀው።
በትናንትናው ዕለት የተጀመረውና በነገው ዕለት የሚጠናቀቀው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለመጪዎቹ ዓመታት የሚያገለግሉ ውሳኔዎች የሚተላለፉበት እንደሆነም የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ ጠቁመዋል።
የዕለቱ ውሎ እጅግ በጣም ዴሞክራሲያዊ፣ አሳታፊ፣ የተለያዩ የህብረተሰብ ክፍሎች እድል አግኝተው ሀሳባቸውን ያንጸባረቁበት፣ በጉባኤው እጅግ በጣም አስደማሚ በሆነ ሁኔታ በጣም ኃይል የሚሰጡ ጥሩ ሀሳቦች የቀረቡበት፣ ከምንም በላይ ከአርሶ አደሩ አካባቢ ወጣቶች፣ ሴቶች፣ አካል ጉዳተኞች እና ልዩ ልዩ የህብረተሰብ ክፍሎች እድል አግኝተው ሀሳብ ለማንሳት፣ አስተያየት ለመስጠት፣ ጥያቄ ለመጠየቅ እና ባለፉት 3 ዓመታት ካለፈው ጉባኤ ወዲህ የተሰሩ ስራዎችን ለመገንዘብ፣ የመጡ ለውጦችን እና ያጋጠሙ እድሎችን እንዲሁም ፈተናዎችን እና ከፈተናው ለመውጣት ያደረግናቸውን ጥረቶች የሚያንጸባርቁ በጣም በርካታ ውይይቶች የተደረጉበትና በጣም ለየት ያሉ ሞራል የሚሰጡ፣ የሚገነቡ፣ የኢትዮጵያን ተስፋ የሚያሳዩ፣ ከምንም በላይ ደግሞ የብልጽግና እሳቤዎች እስከ ታችኛው የህብረተሰብ ክፍል ድረስ መድረሳቸውን የሚያመላክቱ፣ በአርሶ አደሩ የሚንጸባረቁ የነበሩ አስተያየቶች፣ ሀሳቦች፣ በሴቶች በወጣቶች ይነሱ የነበሩ ሀሳቦች፣ አስተያየቶች በጣም የሚያበረታቱ፣ የብልጽግና እሳቤዎች ብቻ ሳይሆን ተግባራቱም በህብረተሰቡ ስር እየሰደዱ መምጣታቸውን የሚያሳዩ፣ የብልጽግናን እሳቤዎች ትክክለኛነት የሚያንጸባርቁ፣ ውጤታማነት የሚያንጸባርቁ፣ እነዚህ ሀሳቦች ደግሞ ወደ ተግባር ተተግብረው ባህል መሆን መጀመራቸውን የሚያሳዩ በጣም በርካታ አስተያየቶችና ሀሳቦች ናቸው የተንጸባረቁት ማለት ነው። በዚህም ጥልቀት ያለው ውይይት ሲያደርግ ከዋለ በኋላ ጉባኤው ማምሻውን ተጠናቋል።
በነገው ዕለትም የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የሚቀጥልና የተለያዩ ውሳኔዎችን አሳልፎ የሚጠናቀቅ ይሆናል። ይህንኑ እየተከታተልን የምናደርስ ይሆናል። ወደ ሌሎች ርዕሰ ጉዳዮች እናልፋለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመከላከያ መሐንዲስ ዋና መምሪያ እየተገነቡ የሚገኙ ፕሮጀክቶችን ጎበኙ። ከጎበኟቸው መካከልም የብሎኬትና ቴራዞ ማምረቻና የተለያዩ ፕሮጀክቶች ይገኛሉ። የብሎኬት ማምረቻ ግንባታው ሲጠናቀቅም በቀን እስከ 20 ሺህ የሚደርሱ ብሎኬቶችን የማምረት አቅም እንደሚኖረውም ነው የተገለጸው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የባህር ኃይል ጠቅላይ መምሪያ ቢሮ የህንፃ ግንባታን ከጎበኙ በኋላም ለቀጣይ የግንባታው ስኬት መመሪያ ሰጥተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከወራት በኋላ ለሚያካሄደው ምርጫ ቅድመ ዝግጅት መደረጉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጉባኤውን አካሂዷል። በጉባኤው ከጥቂት ወራት በኋላ ለሚደረገው የአዳዲስ አመራሮች ምርጫ የአስመራጭ ኮሚቴ አባላት ትውውቅ ተደርጓል። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባን ባለ 7 ነጥብ የአቋም መግለጫ ያወጣ ሲሆን በገለልተኛ የባለሙያዎች ቡድን የተዘጋጁ የምርጫ ቦርድ ማቋቋሚያና የምርጫ ማስፈጸሚያ መመሪያ ሰነድን መርምሮ በሙሉ ድምፅ ማጽደቁንም ነው ያስታወቀው።
ጠቅላላ ጉባኤ በዛሬው አስቸኳይ ስብሰባው በገለልተኛ የባለሙያዎች ቡድን የተዘጋጁ የምርጫ ቦርድ ማቋቋሚያና የምርጫ ማስፈጸሚያ መመሪያን ሰነድን መርምሮ በሙሉ ድምፅ ማጽደቁን እናሳውቃለን። ምርጫው እስላማዊ እሴቶችን ጠብቆ በፍትሐዊነት እንዲከናወን ጠቅላላ ጉባኤ ሚናውን በአግባቡ እንደሚወጣ እናረጋግጣለን። 3፣ ከጥቂት ወራት በኋላ በሚካሄደው የመጅሊስ አመራር ምርጫ ህዝበ ሙስሊሙ በአንድነትና በመልካም ንያ በንቃት በመሳተፍ ቀጣይ መሪዎቹን ሊመርጥ እንደሚገባ ጥሪ እናቀርባለን። ጠቅላይ ምክር ቤቱ ምርጫው ለህዝበ ሙስሊሙ ሊጠቅም በሚችል መልኩ ውጤታማ ሆኖ እንዲከናወን አስፈላጊውን በጀት የመደበ በመሆኑ በሁሉም የምርጫ ሂደት ህዝበ ሙስሊሙ በንቃት በመሳተፍ ለምርጫ ውጤታማነት ድርሻውን ሊወጣ እንደሚገባ እንገልጻለን።
መግለጫውን የተከታተለው አሚር ጌቱ እንደዘገበው ከጥቂት ወራት በኋላ በመላ ሀገሪቱ ለሚካሄደው ለዚሁ ምርጫ ስኬታማነት የሚመለከታቸው አካላት በሙሉ ትብብር እንዲያደርጉም ጥሪ ቀርቧል።
እድሜው ለምርጫ የደረሰ ሁሉም የሙስሊም በተዋረድ ያሉ ምክር ቤቶች በሚያዘጋጁት የአፈጻጸም መመሪያ መሰረት በአቅራቢያ በሚገኝ መስጂድ በመመዝገብ የቀጣይ ተወካዮችን ሊመርጥ እንደሚገባ እናሳውቃለን። ህዝበ ሙስሊሙ ምርጫውን ሽፋን በማድረግ አንድነቱን አደጋ ላይ ሊጥሉ ከሚችሉ እንቅስቃሴዎች ራሱን እንዲጠብቅ እናሳስባለን። እስላማዊ የመገናኛ ብዙኃን ተቋማት፣ ኢማሞች፣ መሻይኾች፣ ኡስታዞች፣ ተጽዕኖ ፈጣሪዎች፣ በአጠቃላይ የሙስሊሙ ጉዳይ ያሳስበኛል የሚሉ ባለድርሻ አካላት ለምርጫው ስኬታማነት አዎንታዊ ሚና እንዲጫወቱ በዚህ አጋጣሚ ጥሪያችንን እናቀርባለን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አዲሱ የግብርናና የገጠር ልማት ፖሊሲ የአርሶ አደሩን ምርታማነት ለማስፋትና የገጠር ልማት ትራንስፎርሜሽን ለማረጋገጥ ትኩረት ስለማድረጉ ተገለጸ። በፖሊሲው ዙሪያ ከትግራይ ክልል አመራሮችና ከባለድርሻ አካላት ጋር የማስተዋወቅና የምክክር መድረክ በመቀለ ከተማ ተካሂዷል። ሙሉጌታ ተስፋዬ ተከታትሎታል።
ከ1994 ዓ.ም. ጀምሮ በስራ ላይ የነበረው የግብርናና ገጠር ልማት ፖሊሲ በሀገሪቱ እድገት የራሱን ሚና እየተወጣ የመጣና በድህነት ቅነሳና በምግብ ዋስትና ማረጋገጥ የበኩሉን ድርሻ እየተወጣ ስለመሆኑ ይገለጻል። ሆኖም ከአዳጊ የምርት ፍላጎት አብረው በመጓዝ በቂ የኢንዱስትሪ ጥሬ ዕቃ በማቅረብና በኤክስፖርት ላይ ተወዳዳሪነት ባለማምጣት ውስንነቶች በማሳየቱም የሚኒስትሮች ምክር ቤት በ31ኛ መደበኛ ስብሰባው በአዲስ ፖሊሲ ተክቶታል። ይህ ፖሊሲ የማስተዋወቅ መድረክ በመቀለ ከተማ ተካሂደዋል።
ፖሊሲዎች ትኩረት ያደረገው በዋናነት የአርሶ አደርን ገቢ ምርት እንዲሻሻል የማድረግ ነው። ምርቱ በስፋት እንዲሻሻል፣ ገቢ በስፋት እንዲሻሻል፣ እንደገና ደግሞ የ commercialization ሂደት በሰፊው እንዲፋጠን፣ ቀጣይነት ያለው እድገትም እንዲረጋገጥ ከማድረግ አንጻር ታሳቢ የተደረገ ነው። በተጨማሪ ደግሞ የገጠር ትራንስፎርሜሽን እንዲመጣ፣ የገጠሩ ማህበረሰብ ህይወት ኑሮ እንዲሻሻል የማድረግ ዓላማ አለው ማለት ነው።
ነባሩ ፖሊሲ የሰው ጉልበትና መሬትን በመጠቀም አሁን ላለው ምርትና ምርታማነት የራሱን አስተዋጽኦ አበርክተዋል ያሉት የትግራይ እርሻና ገጠር ልማት ቢሮ ኃላፊው ዶክተር ኢያሱ አብርሃም ጠቃሚዎቹ ፖሊሲዎች በማስቀጠል ክፍተቱን በሚሞሉ ፖሊሲዎች ማሻሻል አስፈላጊ ሆኖ ተገኝተዋል ብለዋል።
5ና 6 ኩንታል per ሄክታር ይገኝ የነበረ ወደ እስከ 20 ኩንታል per ሄክታር ያደረሰ ፖሊሲና ስትራቴጂ ነው። ግብርናችንን ያዘመነ ማለት ይቻላል ማለት ነው። ስለዚህ እዚህ ላይ ግን ያልተሟሉ እንትኖች ነበሩት። ስለዚህ አሁን የተቀረጸው ፖሊሲ በ2016 የጸደቀ ነው። አንዳንዱ እንዳለ የሚያስቀጥል ነው። አንዳንዱ ደግሞ ትንሽ አሻሽሎ የሚያስቀጥል ነው። ሶስተኛ ግን አዳዲስ ግብአቶች አሉ።
የመድረኩ ተሳታፊዎች ለፖሊሲው አፈጻጸም ግብዓት ይሆናል ያሏቸውን ሀሳቦች አንስተዋል።
እዚህ ሰሜን ኢትዮጵያ አካባቢ ከትግራይ ጀምሮ እስከ ወሎ ያለው area ላይ አንድ dam ቢኖረን፣ ወደ ምዕራብ ትግራይም አንድ dam ቢኖረን፣ Rift Valley አካባቢ እስከ southern ኢትዮጵያ አንድ ወይም ሁለት dam ቢኖረን፣ ሸበሌ basin ላይ አንድ dam ቢኖረን፣ can we think of interconnectivity of these water resources? እነዚህ የኢትዮጵያ የኢኮኖሚ driver መሆን ይችላሉ።
ለሁሉም ክልሎች አንድ አይነት መሆን ያለበት አይመስለኝም። እንደየሁኔታው የትግራይ በልዩ ሁኔታ ቢታይ የሚል ሀሳብ ለማቅረብ ነው። ከዛ በተጨማሪ ግን እኔ ፖሊሲው ላይ I think እንደ ሀገር ትልቅ advantage ያለን ባዮቴክኖሎጂ ላይ ነው። ባዮቴክኖሎጂ ብዙም ጎልቶ ወጥቶም አላየሁትም። ምናልባት ቀጣይ የሆኑ የ legal፣ institutional፣ ሌሎች የማስፈጸም ስራዎች ላይ ባዮቴክኖሎጂም ጎልቶ ቢወጣ።
Circular agriculture የሚባል concept አለ። Which is ወደ ነው የሚወስደን እሱ ወደ circular economy የምንለው ማለት ነው። በ circular agriculture እዚህ ላይ ምንም የተጠቀሰ ነገር ስለሌለ ማለት ነው። ምግብም ማአት እናመርታለን፣ wasted የሚሆን ነገር አለ። ሁሉም ማለት ነው። በ agriculture የሚመረቱ ነገሮች ብዙ ናቸው። ስለዚህ ያንን ከመጠቀም አኳያ ምንድን ነው እያሰብን ያለ በስትራቴጂው ላይ?
በመድረኩ መክፈቻ ላይ የተገኙት የትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳም የፖሊሲ ማሻሻያው መገንዘብና ከየአካባቢ ባህሪ አጣጥሞ ለመተግበር መድረኩ አስፈላጊ መሆኑን ገልጸዋል።
እንደ ትግራይ ዋና ኢኮኖሚ ማዕከሉ እርሻ በሆነበት አካባቢ አሁንም ካለን የሕዝብ ቁጥር አንጻር፣ ካለን ታራሽ መሬት ውስንነት አንጻር ምርታማነትን ለማሳደግ የሚደረጉ እንቅስቃሴዎች በቴክኖሎጂና በሜካናይዜሽን መደገፍ እንዳለባቸው ግምት ማስገባት የግድ የሚል ነው የሚሆነው። ስለዚህ ማሻሻያዎቹ ያሉንን የምናጠናክርበት፣ የምንጨምርበት፣ የሌሉንም በተቻለ መጠን የምናገኝባቸው እንደሚሆኑ ሙሉ እምነት አለኝ።
ታክ ቢዝነስ ግሩፕ የተባለ ድርጅት በመቀለ ዩኒቨርሲቲ አይደር ኮምፕሬሄንሲቭ ሆስፒታል ዘመናዊ የአልትራሳውንድ ማሽን ድጋፍ አደረገ። ድጋፉ በሆስፒታሉ የአልትራሳውንድ ሕክምናን ለማግኘት ይሰጥ የነበረውን ረዥም ቀጠሮ በማሳጠር ተጠቃሚው የሕክምና አገልግሎት እንዲያገኝ እንደሚያግዘው ነው የተገለጸው። የታክ ቢዝነስ ግሩፕ ምክትል ስራ አስፈጻሚና ባለቤት አቶ ህሩይ ሊላይ የህብረተሰቡ አካል በመሆናችን በሆስፒታሉ ያለውን የአልትራሳውንድ እጥረት በመርዳት ድጋፍ ለማድረግ ወስነናል ብለዋል።
ሌሎችም ድርጅቶች በእኛ አይነት ሙያ ላይ ያሉም ባይሆኑም አስተባብረው ያለው ችግር በጣም ሰፊ በመሆኑ ይህንን ችግር ተቃሎ የተሻለ አይደር ወደ ቀድሞ ሁኔታውም ወደ ከተቻለ ደግሞ ወደ ተሻለ አዲሱ አሁን ያለበትን የዓለም ደረጃ እንዲቀላቀል ነው የምንፈልገው።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በመቀለ ዩኒቨርሲቲ የአይደር ኮምፕሬሄንሲቭ ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ዘመናዊውን የአልትራሳውንድ ማሽን ሲረከቡ መሰል ድጋፎች እንዲቀጥሉ የህብረተሰቡን ያላሰለሰ ጥረት አሁንም እንደሚያስፈልግ ጠቁመው ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ይሄ ለራዲዮሎጂ ክፍል ከፍተኛ የነበረው ጫና የሚቀንስ ነው። ሰው ወረፋ ጠብቆ ነበር። ለአልትራሳውንድ ብዙ ጊዜ መመላለስ ነበር። ነገ ከነገ ወዲያ እየተባለ ይቀጠር ነበር። አሁን ያሉን የአልትራሳውንድ ቁጥሮች እየጨመሩ ሲሄዱ ግን በመጣበት ቀን ሰው አልትራሳውንድ እንዲነሳ ያደርጋል።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል የፈጠራ ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ተግባር ለመቀየር ምቹ ሁኔታ የፈጠረ መሆኑ ተገለጸ። ከማዕከሉ በአጭር ጊዜ ውስጥ ችግር ፈቺ የፈጠራ ውጤቶች ወደ ገበያ መግባታቸውም ነው የተጠቆመው። ዝርዝሩ የመሐመድ ረህመቶ ነው።
በኢትዮጵያ ከቅርብ ዓመታት ወዲህ ለሳይንስ ቴክኖሎጂና የፈጠራ ዘርፍ ትኩረት በመሰጠቱ ችግር ፈቺ ሀሳብ ላላቸው ወጣቶች ምቹ ሁኔታ እየተፈጠረ ይገኛል። በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩትም በዘርፉ ወጣቶችን ለመደገፍ የኢኖቬሽን ኢንኩቤሽን ማዕከል ተቋቁሞ ወደ ተግባር እንደተገባ የማዕከሉ ዳይሬክተር ኢንጂነር አዳነ ታደሰ ይገልጻሉ።
ተማሪዎችም ሊሆኑ ይችላሉ፣ staff ኦችም ሊሆኑ ይችላሉ። Idea ብቻ ይዘው ይመጣሉ። ያን idea ግን እስከ prototype ወይም minimum viable product እስከሚባለው ደረጃ ድረስ አድርሰናል። ወደ commercial የሚወጡበት ወደ market test pull የምናደርግበት አንድ platform accelerator የሚባል develop እንትን አረግን አዘጋጀን። ሁለተኛ ግን አሁንም የ last year ኡ መቀጠል ስላለብን idea ዎችን more of የሀገራችንን strategy focus ወደሚያደርገው የ digital innovation፣ አሁን digital innovation ላይ በደንብ ነው እየተሰራ ያለው። So ለዚያ ግብዓት ሊሆኑ የሚችሉ በጣም የሚገራርሙ በተማሪዎች level expect የማይደረግ ትላልቅ የ digital innovation ኦችን ተቀበልን።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ፕሮጀክት ስራ አስኪያጅና መምህርት የሆኑት ኢንጂነር ትዕግስት መዝሙር ማዕከሉ ለፈጠራ ሀሳብ ምቹ የሆኑ የተለያዩ ክፍሎች እንዳሉት አስረድተዋል።
Training፣ conference hall በተጨማሪ የ brainstorming room የእኛ incubatee ዎች የሚያገኙበት open space ነው። So እዛ ላይ በ team በ team በመሆን በየ startup name ኣቸው የራሳቸው የሆነ shed ይኖራቸዋል። በዲዛይን ደረጃ ያደረሱትን ሀሳብ ወደ tangible ወደሆነ product እንዲቀይሩት ወይም service እንዲቀይሩት የሚያስችል የተለያዩ ማሽኖችን የያዘ፣ የተለያዩ መሳሪያዎችን የያዘ ወርክሾፕ አለ።
በማዕከሉ የተለያዩ ስልጠናዎች ለበርካቶች መሰጠቱንም ኢንጂነር ትዕግስት ገልጸዋል።
ቴክኖሎጂን education ላይ እንዴት ነው apply የምናደርገው ከሚለው ጋር በተያያዘ ለ high school ተማሪዎች ወደታች በመውረድ ይህንን EdTech ን እየሰጠን እንገኛለን። በ EdTech ፕሮግራማችን ከ170 በላይ የጅማ ዩኒቨርሲቲ ዙሪያ ያሉ high school ተማሪዎችን መድረስ ችለናል። እንዲሁም ደግሞ የዩኒቨርሲቲ መምህራን researcher ኦችንም የያዝንበትና ከዛም ውስጥ ራሳቸውን ችለው ወደ startup ደረጃ እየደረሱ ያሉ አሉ ማለት ነው።
እስካሁን ባለው ሂደት ከጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ወደ ገበያ የወጡ የፈጠራ ውጤቶች መኖራቸውንም የፕሮጀክቱ ስራ አስኪያጅና መምህርቷ ኢንጂነር ትዕግስት መዝሙር ጠቁመዋል።
የወጡ ስራዎች አሉ። የመጀመሪያው እንግዲህ ቢና Pads ወይም ቢና Products የምንለው ከእንሰት ፋይበር በመጠቀም የሴቶችን ንጽህና መጠበቂያ የሰራች ናት። So መምህር ነበረች። So አሁን ላይ የራሷን ድርጅት ከፍታ አዲስ አበባ ላይ ወጥታለች። አሁን ደግሞ በቅርቡ የወጡት ዳዋ ፋይንደርሶች ናቸው። አንድ prescription የተጻፈለት patient ያንን prescription ይዞ ሄዶ ወደ የፋርማሲዎች ከመፈለግ ይልቅ scan አድርጎ website ላይ ቢያገኘው easily ይሄ መድኃኒት የትኛው ፋርማሲ እንዳለ የሚያሳየው አጭር የሶፍትዌር መተግበሪያ ነው ማለት ነው።
በዩኒቨርሲቲው የኮምፒውተር ሳይንስ አራተኛ ዓመት ተማሪዎች የሆኑት ወጣት ሎዛ አሸናፊና ናኦድ ለገሰ ማዕከሉ የፈጠራ ሀሳቦችን ወደ ተግባር ለመቀየርና ሀገር ለመጥቀም የሚያስችል መሆኑን ገልጸዋል።
አውራስ የሚባል e-learning platform እየሰራን እንገኛለን። Startup ነን። E-learning ማለት በኦንላይን መማሪያ ማለት ነው። Space ይሰጠናል። Material ም everything የምንሰራው ሀሳባችንን ለመስራት የሚያግዙንን every material ኦችን provide ያደርጋል።
በእንደዚህ አይነት incubation ኖች ሀሳቡን ወደ መሬት ለማውረድ በጣም ይጠቀማል። ከዛ በእንደዚህ አይነት ደግሞ ሀገሪቷ በእንደዚህ አይነት startup ኦች ብዙ ጠቀሜታ ታገኛለች ማለት ነው። ከሀገር አንጻር እድገት እንዲኖራት በጣም ትልቅ ሚና ይጫወታል ብዬ አስባለሁ።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ከዩኒቨርሲቲው ማህበረሰብ ባሻገር አድማሱን በማስፋት ለጅማ አካባቢ በቦንጋና ሚዛን ቴፒ ዩኒቨርሲቲዎች የፈጠራ ሀሳብ ላላቸው ወጣቶች አገልግሎት ለመስጠት ዝግጅት ማጠናቀቁም ተጠቁሟል።
በመጨረሻም ከሀገር ውጭ የዜና ምንጭ፣ በሐማስ የተለቀቁ ሶስት ታጋቾች እስራኤል ሲደርሱ እስራኤል ደግሞ 200 ፍልስጤማውያንን ከእስር ፈታች። ታጋቾቹ ጥቅምት 7 ጦርነቱ በተቀሰቀሰበት ወቅት በሐማስ ታፍነው የተወሰዱ ናቸው። እስራኤል ታጋቾቹ ድንበር አቋርጠው ወደ ወታደራዊ ካምፕ መግባታቸውን ስታረጋግጥ፣ ሐማስ እስራኤል የፈታቻቸው የፍልስጤም እስረኞች የእስራኤልን ድንበር መሻገራቸውን አስታውቋል። ይህን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሐማስ ስትለቀቁ ሶስት ታጋቾች የእንኳን ደህና መጣችሁ መልእክታቸውን ለታጋቾቹ ገልጸውላቸዋል። መልእክትም አስተላልፈዋል። ጥር 19 በእስራኤልና ሐማስ መካከል ከተደረሰው የተኩስ አቁም ስምምነት ወዲህ ታጋቾች ሲለቀቁ ይህ ለአራተኛ ጊዜ መሆኑን ነው ሲኤንኤን በዘገባው ያስታወሰው። የጥር 24 ቀን 2017 ዓ.ም የኢትዮጵያ ቴሌቪዥን የምሽቱን ዜና በዚሁ አጠናቀቅን። ምርጫችሁ ስላደረጋችሁን እናመሰግናለን። ተመስገን በየነ ነኝ። ሰላም።